የመከላከያ ሚኒስትሩ ዶክተር አብርሃም በላይ በሰጡት መግለጫ የተዘረጋን የሰላም አማራጭ በመናቅ ሌላ ዙር ጦርነት ማወጁ የቡድኑ ተፈጥሯዊ ባህሪ ስለመሆኑ ጠቁሟል። ከትግራይ ሕዝብ ጥያቄ በመፍራትና የሌሎችን ጸረ ኢትዮጵያ ኃይሎችን ፍላጎት ለማሳካት በማለም ዳግም የጀመረው ጦርነት መሆኑንም ገልጿል። አሸባሪው ህወሓት ከአፈጣጠሩ ጀምሮ የተለየ ሀሳብና አጀንዳ መቀበልና መስማት የማይሻ መሆኑን የሚናገሩት ዶክተር አብርሃም የተለየ ሀሳብ ያለውን አካል እየገደለና እያስወገደ የመጣ ቡድን መሆኑን አስረድቷል። በንግግርና በሰላም አምኖ ችግር የፈታበት አንዳችም የታሪክ አጋጣሚ የለም ሲሉም አረጋግጧል። አሸባሪ ቡድኑ በቀሰቀሰው ጦርነት የትግራይ ህዝብ ክፉኛ መጎዳቱን አስታውሰው ህዝቡ ሰላም ባለማግኘቱ ጥያቄዎችን የማቅረብ እድል መነፈጉንም ይናገራሉ። የትግራይ ህዝብ ሰላም ካገኘ በርካታ ጥያቄዎችን ያነሳል በሚል ስጋት የሰላም በሮችን በመዝጋት በጦርነት አማራጭ መቀጠሉንም ገልጿል።
ወደ ሰላም በሄድን ቁጥር የትግራይ ህዝብ ጥያቄ ያነሳል። ልጆቼ የት ሄዱ ይላል። በባለፉት ጦርነቶች ምን አገኘሁ ይላል። ወደዚህ ኪሳራ እንድገባ ለምን አደረከኝ ይላል። መጠየቅ ይጀምራል ማለት ነው። በተደራጀም በተናጠል እነዚህ ነገሮች ማሳየትም ጀምረዋል። ስለዚህ ወደ ሰላም ሂደቱን ለሱ እድሜ የሚያሳጥርለት መሆኑ ስለገባ ሰላም የሚባል ነገር ሊፈልገው አይችልም። ጦርነት ሲኖር የውሸት ፕሮፓጋንዳ ሞልተው ህዝብ የሚይዝበት ሁኔታ መፍጠር ነው የሚፈልገው።
በሌላ በኩል ጦርነቱ የትግራይ ህዝብ ሳይሆን የኢትዮጵያን አንድነትና ሰላም የማይፈልጉ ታሪካዊ ጠላቶች የቤት ስራን ተቀብሎ እየሰራበት ያለ ነው ብሏል። የትግራይ ህዝብ የጦርነት አውዳሚነትን በታሪኩ የተረዳ ሰላም ፈላጊ ህዝብ መሆኑን ገልጸው የጥፋት ቡድኑ ባለው ድብቅ ፍላጎት ሐሰተኛ ፕሮፓጋንዳ እየነዛ ህዝቡን ለሌላ እልቂት እየዳረገው መሆኑን ገልጸዋል።
የኢትዮጵያን ጥንካሬ የማይፈልጉ፣ የኢትዮጵያን ሰላም የማይመኙ፣ የደከመች ኢትዮጵያ ሁሌ እንድትኖር የሚፈልጉ የውጭ ኃይሎች አሉ። ይህንን ሲሰሩ የኖሩ፣ እየሰሩ ያሉ፣ ለዘላለም የሚቀጥሉ አሉ። እነዚህም የቤት ስራ ሰጥተውት እነሱ ያሉትን እና የሰጡትን assignment ለመፈጸም እየተገበረው ያለ ጦርነት መሆኑንም በደንብ ማወቅና መገንዘብ ያስፈልጋል።
በዚህም ህወሓት የሐሰት ትርክትና ፕሮፓጋንዳ በመፍጠር የትግራይ ክልል ህዝብ ለዘመናት በሰላምና በአንድነት አብሮ ከኖረው መላው የኢትዮጵያ ህዝብ ለመለያየት እየሰራ መሆኑን ያስረዱት፣ የሽብር ቡድኑ በሰሜን እዝ የሀገር መከላከያ ሰራዊት ላይ ጥቃት ከመፈጸሙ በፊት መንግስት ረጅም ርቀት ተጉዞ የሰላም ጥረት ማድረጉንም ጠቅሷል። አሁንም ቢሆን መንግስት ለሰላም የዘረጋውን እጅ ሳያጥፍ ዘላቂ ሰላምና መረጋጋት እንዲመጣ እየሰራ መሆኑን ተናግሯል።
የሰላም እጅ ተዘርግቶ እያለ ሁሉም ነገር ፌዴራል መንግስት ትቶ የሚያዋጣን ሰላም ነው ብቻ ብሎ ያለምንም ቅድመ ሁኔታ በፈለጉት ቦታ በፈለጉት ሰዓት የፈለጉትን አጀንዳ ይዘው ቁጭ ብለን እንነጋገር ብሎ ኮሚቴ መድቦ እቅድ አውጥቶ ተዘጋጅቶ በሚጠብቅበት ጊዜ ወደ ጦርነት መውሰድ ይሄ የህዝብ አጀንዳ ለመመለስ ነው ብሎ ማሰብ አያስችልም በፍጹም።
የኢትዮጵያ መከላከያ ሰራዊት በጀግንነቱ፣ በዲሲፕሊኑና በህዝባዊነቱ የሚታወቅ ሰራዊት እንደሆነ ገልጸው ከለውጡ በኋላም ሰራዊቱ በእውቀት፣ በሳይንስና ቴክኖሎጂ የሚመራና ኢትዮጵያን የሚመስል ሰራዊት ስለመገንባቱም ገልጸዋል።
የሀገር መከላከያ ሰራዊት በጀግንነቱ የሚታወቅ፣ በህዝባዊነቱ የሚታወቅ፣ በዲሲፕሊኑ የሚታወቅ ሰራዊት ነው። ይህ ሰራዊት ዘመናዊ ሰራዊት እንዲሆን፣ በእውቀትና በሳይንስ እንዲመራ፣ በቴክኖሎጂ እንዲደገፍ፣ አደረጃጀቱ እንዲሻሻል፣ ቁመናው እንዲስተካከል፣ በሰው ኃይልም በቴክኖሎጂም በአዳዲስ ትጥቅም አስተሳሰብም ኢትዮጵያን የሚመስል ሰራዊት እንዲሆን ተሰርቷል።